አንሰራም አሏቸው። እረ መድኃኒቱን ታገኘን እንከፍላችኋለን አሉ። የአካልም በሽታ ታድናለች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የታመመ ጊዜ በመቅራት አይደለም፣ አይሆን አቀራሯን ልመዱ። አሁን እንዲያልኩት እንዲያነገልጣት ማለት ነው። الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. فضيلة سورة الفاتحة. سورة الفاتحة تتضمن الشفاء الأبدان، لشفاء الأبدان. جاءت ففي الصحيح من حديث أبي المتوكل الناجي عن أبي سعيد الخدري أن ناسا من أصحاب النبي صلى الله عليه وسلم مروا بحي من العرب فلم يقروهم ولم يضيفوهم، فلدغ سيد الحي فأتوهم فقالوا: هل عندكم من رقية أو هل فيكم من راق؟ فقالوا: نعم، ولكنكم لم تقرونا فلا نفعل حتى تجعلوا لنا جعلا. فجعلوا لهم على ذلك قطيعا من الغنم، فجعل رجل منا يقرأ عليه فاتحة الكتاب فقام كأن لم يكن به قلبة. فقلنا: لا تعجلوا حتى نأتي النبي صلى الله عليه وسلم. فأتيناه فذكرنا له ذلك، فقال: ما يدريك أنها رقية؟ كلوا واضربوا لي معكم بسهم. رواه البخاري. እንግዲህ ፋቲሓ እቺ ሁልጊዜ በየአምስት ወቅት ሶላት የምንቀራት የሆነች ፋቲሓ ለሰው ልጅ የቀልብም በሽታ ታድናለች፣ የአካልም በሽታ ታድናለች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በጣም መድኃኒት ናት። ባይሆን ቁርአን መድኃኒት ነው ማለት እንዲያው ዝም ብሎ የታመመ ጊዜ በመቅራት አይደለም። ሁለዚህ ውርድ አድርጎ የያዘ ጊዜ ነው። ውርድ አድርጎ ሲይዝ ነው ደዋ የሚሆነው። ምሳሌ እንጀራ አሁኑ ተቦክቶ አይጋገርም። እርሾ የሚባል ያስፈልገዋል። አሁንም ሱረቱል ኩርሲ መድኃኒት ነው። ሱረቱል በቀራ መድኃኒት ነው። ፋቲሓም መድኃኒት ናቸው። መድኃኒትነታቸው ውርድ ላረገ ሰው ነው። ውርድ የሌለው ሰው ወዲያው ታመምኩ ብሎ ቢቀራው የብስ ያመዋል እንጂ መድኃኒት አይሆንም። ውርድ ሲኖረው ነው፣ አካሉ ጋር ሲዋሐር ነው ዚክሩ። ስለዚህ ፋቲሃ ለአካልም ሰውየው ነይቶ የታመመ ሰው ብስሚላህ ራህማን ራሂም ብሎ እስከ ወለዳሊን ድረስ ተቀራ የታመመም ልጅ እንዳለ ያድናል። አካሉም የታመመ እንዳለ ያድናል። እንደዚሁ የቀልብ በሽታ ደግሞ ሒስድ የሚባል አለ፣ ቡግድ የሚባል አለ። ያንንም ሁሉ ያሽራል ነው። ነቢያችን ምን አሉ? ሶሓቦች አንዴ ወደ ዘመቻ እንዲሄዱ አንድ መንደር ላይ ገቡ። መንደር ላይ ሲገቡ አላስተናገዷቸውም። ለምን? ዛሬ ሰው ስንቅ ይዞ ነው የሚሄደው። ሆቴል አለ፣ በራሱ ነፍሱን ይችላል። ድሮ ቤት ማደሪያ የለም። አንድ እንግዲያ ሲመጣ 3 ቀን ማስተናገድ ዋጅብ ነበረ። አላስተናገዱም። እዛ ያለው ትልቅ ባለስልጣን እባብ ነደፈውና እነዛን እንግዶች መጡና እናንተ መድኃኒት ታውቁ እንደሆነ ብሎ ጠየቋቸው። እናውቃለን፣ ባይሆን እናንተ አላስተናገዳችሁንም በነጣ አንሰራም አሏቸው። እረ መድኃኒቱን ታገኘን እንከፍላችኋለን አሉ። አንድ 30 የሚሆን ፍየሎች መደቡላቸው። አንዱ ተሷሃባው ይሄን ቁርአን ፋቲሃን ቀራ። በዛ በታመመው ሚኒስቴር አንድ ነገር እንኳ በሽታ እንደሌለ ሆኖ ብድግ አለ። እንግዲህ መድኃኒት ናት ማለት ነው። ፋቲሃ መድኃኒት ነው። ለአኼራችንም መድኃኒት ናት፣ ለዱንያችንም መድኃኒት ናት። ለዚህ ነው በየአምስቱ ወቅት ሶላት ፋቲሃን ቅሩ የሚለን ለዚህ ነው ማለት ነው። እንግዲህ በእንደዚህ ሽሯል መድኃኒት ናት። እንግዲህ ትልቅ መሆኗን አውቃችሁ በደንብ አድርጋችሁ፣ እንዲያውም አማርኛ የሆነ ሰው ፊደሉ አንዳንድ ፊደል ላይ ይቸግረናል። አማርኛ ቋንቋው አማርኛ የሆነ ሰው ፋቲሃ ለመቅራት ይገልጣል። ለምንድን? ሓና ሃን አይለይም። አማርኛ ላይ አይለዩም። አልሐምዱ ይላል፣ አልሐምዱ አይልም። አልሐምዱ ብሎ የሰገደ ሶላቱ አይሆንም። ዓይንና አሊፍ አይለይም አማርኛ የሆነ ቋንቋው። ስለዚህ መጠንቀቅ ያስፈልጋል። ሱረቱል ፋቲሃን የሚቀራ ሰው አልሐምዱ ማለት አለበት። አንዓምተ አምተ አንአምተ ያለ እንደሆነ አይሆንም። አንዓምተ ዓይን ዓይን ነው የሚቀራው ማለት ነው። ትግሬ የሆነ እንደሆነ ጥሩ ነው። ቋንቋቸው ዓይን ዓይን ያበዛል፣ አይገልጡም። አማርኛ ቋንቋው የሆነ ሰው ችግር አለ። ችግር መኖሩን አውቃችሁ በጥንቃቄ ነው ፋቲሃን መቅራት ስትሰግዱ። አንዓምተ ማለት አለበት። አልሐምዱ አልሐምዱ ያለ እንደሆነ አይሆንም። ፋቲሃው ይበላሻል፣ ሶላቱን ባጢል ነው። ይሄም መጠንቀቅ ያስፈልጋል ማለት ነው። እንግዲህ ፋቲሃቱል ኪታብ فقام كأن لم يكن له قلبة فقلنا لا تعجلوا حتى نأتي النبي صلى الله عليه وسلم። ነቢያችንን መጥተው የነገረው ጊዜ ምን አሳወቀ መድኃኒት መሆኗ? እሷ እኮ መድኃኒት ናት አሉ ነቢያችን። እንግዲህ ተወሰዳችሁት ፍየሎች እኔንም ደብልቁኝ ሐላል ነው አሉ። እንግዲህ መድኃኒት ናት ማለትን አጠደቁ ነቢያችን ዓለይሂ ሰላቱ ወሰላም። እንደዚሁ አንድ ትልቅ ዓሊም ነበሩ፣ እብነ ቀይም ጀውዚይ የሚባሉ በጣም ዓሊም ናቸው። መካ ላይ ይቀመጡ ነበር። እብነ ቀይም በጣም ታመሙ። በጣም የታመሙ ጊዜ በፋቲሃና በዘምዘም ውሃ ነው የሻርኩት ይላሉ። ማንም መድኃኒት ዶክተር የተሳነውን በፋቲሃና በማኡ ዘምዘም ነው የሻርኩት ብለዋል። እንግዲህ ፋቲሃ ለዱንያችንም ለአኼራችንም መድኃኒት መሆኗን እወቁ። ባይሆን አቀራሯን ልመዱ። አሁን እንዲያልኩት እንዲያነገልጣት ማለት ነው። فقد تضمن هذا الحديث حصول شفاء هذا اللديغ بقراءة الفاتحة عليه فأغنته عن الدواء وربما بلغت من شفائه ما لم يبلغه الدواء هنا ይላል። እንግዲህ ፋቲሃ ትልቅ መሆኗን እንዲታቁ ነው አሁን የተናገርኩት። مع كون المحل غير قابل ማአነው እነዚህ መድኃኒት የተደረገላቸው በፋቲሃ ካፊር ነበሩ። ሙእሚን የሆነ እንደሆነ እንዴት ሊሆን ነበር? በጣም ነው እንግዲህ ለካፊሩ እንኳ መድኃኒት ሆነች ነው። أما لكون هؤلاء الحي غير المسلمين أو أهل بخل ولؤم فكيف إذا كان المحل قابلا። እንግዲህ በጣም መድኃኒት ናት ፋቲሓ ማለት ነው። ፋቲሃን መድኃኒት አድርጋችሁ ያዙ፣ በትክክል አንብቧት። ሁልጊዜ ሲቀራ ሲተኛ ቢስሚላህ ሮህማን ፋቲሃን ቀርቶ ቢተኛ፣ ሲነሳ ፋቲሃ እየቀራ ቢነሳ እንግዲህ አላህ ራህመቱን ይከፍትለታል። ፋቲሃ ትልቅ መሆኗን አውቃችሁ ሶላቱም ላይ ተጠንቅቃችሁ ቅሯት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።